ኢንሻአላህ በተወሰኑ ደቂቃዎች ውስጥ የሐዘን የጭንቀት በህይወታችን ላይ ለሚደርስብን ጭንቀትና ሐዘን፣ ምክንያቱም ይሄ ማለት ጭንቀትና ሐዘን ማለት በልቡ ውስጥ ያለ በሽታ ነው። በልቡ ውስጥ ያለ ህመም ነው። ከዛ ተነስቶ ነው ሰውየው አካላቱ እየተዳከመ የሚሄደው፣ ጸጉሩ የሚለወጠው፣ ይሄ የተለያየ ነገር የሚያመጣበት ይሄ ነው። ስለዚህ ይሄንን ውስጡ ያለውን ጭንቀት በምን አይነት መልኩ ነው ፈውስ ሊያገኝ የሚችለው ማለት ነው? ፈውሱ ምንድነው? እሱ የሐዘን የጭንቀት ፈውስ ምንድነው? እሱ አንደኛ الرضا والتسليم لقضاء الله عز وجل። የመጀመሪያው አላህ ስብሓነሁ ወተዓላ የወሰነውን ውሳኔ የአላህን ቀዳእና ቀደር ወዶ መቀበል ነው። የአላህን ቀዳእና ቀደር ወዶ መቀበል ነው። ከሱሀይብ ረዲየላሁ ዐንሁ በተዘገበ ሐዲስ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ዐጀበን ሊአምሪል ሙእሚን፣ የሙእሚን ጉዳይ እጅግ የሚደንቅ ነው አሉ። ኢነ አምረሁ ኩለሁ ለሁ ኸይር፣ ሁሉ ነገሩ ለሱ ኸይር ነው። ወለይሰ ዛሊከ ሊአሐድን ኢላ ሊሙእሚን፣ ይሄ ደግሞ ለሙእሚን ካልሆነ ለማንም አይደለም። ኢን አሳበትሁ ሰራ ሸከር፣ አስደሳች የሆነ ነገር ሲያገኘው አላህን ያመሰግናል። ፈካነ ኸይረን ለህ፣ ለሱ ኸይር ይሆንለታል። ወኢን አሳበትሁ ደራ፣ ጉዳትና አደጋ ሲደርስበት ደግሞ ሰበረ፣ ትዕግስት ያደርጋል። ፈካነ ኸይረን ለህ፣ ይሄ ለሱ ኸይር ይሆንለታል ማለት ነው። ስለዚህ አንዱ መፍትሄ ለሐሳብ ለጭንቀት መፍትሄው ምንድነው? እሱ ቀደረ አላሁ ማ ሻአ ፈዐል። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? እሕርስ ዐላ ማ የንፈዑክ፣ በሚጠቅምህ ነገር ላይ ተንቀሳቀስ፣ ልፋ፣ ሞክር፣ የራስህን ጥረት አድርግ። ወላ ተዕጀዝ፣ ደካማ አትሁን፣ ሰነፍ አትሁን። ከዛስ በኋላ የሆነ ነገር በሚደርስብህ ጊዜ ወላ ተቁል ለው አኒ ፈዐልቱ ከዛ ወከዛ ለካነ ከዛ ወከዛ፣ ይሄን ባረግ ኖሮ ይሄ ይሆን ነበረ፣ ይሄን ባላደርግ ኖሮ እንዲህ አይፈጠርም ነበር አትበል። ወላኪን ቁል ቀደረ አላሁ ማ ሻአ ፈዐል፣ አላህ የወሰነው ነው፣ እሱ የወሰነው ሆኗል በል። ይሄን ባደርግ ኖሮ ማለት ምንድነው? እሱ የሸይጣንን በር ወለል አድርጎ የሚከፍት ነው ማለት። በቁጭት እድሜ ልኩን እንዲኖር፣ በሐዘን በጭንቀት እድሜ ልኩን እንዲኖር ነው የሚያደርገው። ይሄም ባረኩኝ ኖሮ የሚባል ነገር የለም። ምን ነው ባልተናገርኩ፣ ምን ነው እዛ ባልሄድኩኝ፣ ምን ነው ይሄም ባላነሳው፣ ምን ነው ይሄም ባልሰጠው፣ ምን ነው በቀረብኝ፣ አለቀ። አሁን ቢቅርብኝ ማለት አንችልም፣ አልፏል። ስለዚህ የአላህን ውሳኔ ወዶ መቀበል ያስፈልጋል ማለት ነው። ማንኛውም ነገር በአላህ ውሳኔ ነው የሚሆነው። ሁለተኛው መድኃኒቱ ምንድነው? እሱ ፈውሱ አልቀናዓቱ ቢማ ቀሰመሁ አላህ ለክ፣ አላህ ስብሓነሁ ወተዓላ በወሰነልህ ነገር ተብቃቃ፣ ደስተኛ ሁን። አላህ በሰጠህ ነገር ደስተኛ ከሆንክ፣ ምትብቃቃ ከሆነ ጭንቀት የሚባል ነገር ይጠፋል ማለት ነው። ምክንያቱም የሰው ልጅ የሚያብቃቃው ቀደም ሲል እንዳልነው የሰው ልጅ የሚያብቃቃው ዱንያ አይደለም። ዱንያ የሚያብቃቃው ቢሆን ኖሮ ስንትና ስንት ሚሊዮነሮች አሉ፣ አርፈው ይቀመጡ ነበር። በዓለም አንደኛ ሀብታም የሚባሉ አሉ። አንተ የምትጠየፈውን ነው እነሱ የሚበሉት። ባለፈው የሆነ እንትን ሰምቼ በዓለም አንደኛ ወይም ደግሞ ከከፍተኛ ሀብታም ከሚባሉት አንዱ ነው አሉ። ምግብ የሚበላው ሁል ጊዜ ማክዶናልድስ ሄዶ ነው የሚበላው። ብዙዎቻችሁ ብትጠየቁ አሁን እዛ አካባቢም አትደርሱ። በዓለም ሚሊዮነር በቃ ያን ጠዋት ሁል ጊዜ እየሄደ በዛ አልፎ ገዝቶ እየበላ ነው የሚሄድ ወደ ስራ ሲሄድ። አርፎ አልተቀመጠም እኮ፣ ይለፋል፣ ይሰራል። ሁል ጊዜ ጠዋት የሚወጣው ለስራ ነው። ማታ ወደ ቤት ይገባል። ቤት ገብቶ ማይተኛም ደግሞ ሂሳብ ያወራርዳል። ያ ሁሉ ሆኖ ግን የሚበላው ምንድነው? ቀናዓ ያስፈልጋል። ያ ቀናዓ ያስፈልጋል። እንደኔ ሰምታችኋል ይሄን ዜና? የሰማ ሰው አለ ነው? ዋረን በፌት ይባላል። ማክዶናልድስ እየሄደ ነው የሚበላው ምግቡ። እኔ እነዚህ ምንድነው ሁለተኛ ሶስተኛ ሀብታም የሚባለው ማለት ነው ከሆነ፣ ከዛም በታችም ከሆነ ከላይም ከሆነ እሱ አያስጨንቀንም ብዙም፣ ግን ሀብታም ከሚባሉት ሰዎች አንዱ ነው። በቃ ይሄ ነው አይደለም እንዴ? አንተም አሁን እሱ ደረጃ ላይ ብትደርስ ምን እንደምታደርገው? ከዚህ የተለየ ነገር የምታደርገው ነገር እኮ የለም። እንዲያውም ጭንቀት ይጨምርብሃል። የአኺራም ሂሳቡ ደግሞ በዛው ልክ ነው እኮ። ሀብታሞች ከድሃዎች በ50,000 ዓመት ወደ ኋላ ይዘገያሉ። ድሃዎች ጀነት ከገቡ በኋላ ማለት ነው። ምክንያቱም ሀብታሞች ገና ብዙ የሚታሰቡት ነገር አለ። ወይም በያዙት ነገር ሁሉ ምን ይሆናሉ? ገና accountable ናቸው ማለት ነው። እያንዳንዷ penny ትጠየቃለች። من أين اكتسبه وفيما أنفقه፣ ከየት ወሰደው፣ ከየት አገኘው፣ በምን አወጣው። ስለዚህ ቀናዓ ያስፈልጋል። ቅድም እንዳልነው ለዚህ መብቃቃት የሚያስፈልግህ ነገር ደግሞ ምንድነው ስትባል ምንድነው የሚያስፈልገው? ሁል ጊዜ ወደ ታች ማየት። በዱንያ ጉዳይ ላይ ሰዎችን ስትመለከት ከላይ ከላይ አትይ፣ ወደ ታች ተመልከት።
ሰዎች አሉ ዛሬ ሁል ጊዜ ጭንቀታቸው ወይም ቁጭ ብሎ ሲያወሩ የሚያወሩት የዓለም ሀብታሞች ማን አንደኛ ወጣ፣ ማን ማንም በለጠው፣ ማን ምን ያስገባል፣ ማን ምን ያስወጣል፣ በምን ላይ invest አደረገ፣ እንደዚሁም ደግሞ ምን እየሰራ ነው፣ እነማን ምን እያደረጉ ነው ነው በቃ ዚክር ቢያደርግበት ትልቅ ደረጃ የሚደርስበትን ማለት ነው። በዓለም ላይ ያለው የሚካሄደውን ነገር ማወቅ ወንጀል አይደለም። ነገር ግን ጠዋትና ማታ ስለዚህ ጉዳይ ብቻ ማንሳትና ማውራት፣ እገሌ ተተኮሰ፣ እገሌ ወደቀ፣ እገሌ አለፈ፣ እገሌ በራሱ መብቃቃት አንድ ሰው በቂ ነው ማለት ነው። ሌላውና ሁለተኛው መፍትሄ الاستقامة على دين الله عز وجل፣ በአላህ ስብሓነሁ ወተዓላ ዲን ላይ ቀጥ ማለት ያስፈልጋል። አላህ ስብሓነሁ ወተዓላ አደምን፣ ሐዋን፣ ሸይጣንን ወደ ዱንያ ውረዱ ሲላቸው قال اهبطوا منها جميعا፣ ሁላችሁም ውረዱ፣ بعضكم لبعض عدو ነው ያላቸው። አንዳችሁ በአንዳችሁ قلنا اهبطوا بعضكم لبعض عدو፣ ጠላት ሆናችሁ ትኖራላችሁ በዱንያ ላይ ከወረዱ በኋላ። ከነዛ ውስጥ ግን አላህ ምን አለ? فإما يأتينكم مني هدى፣ ከኔ መመሪያ በሚመጣላችሁ ጊዜ፣ ነቢይ ሲመጣ መመሪያ መጽሐፍ በሚመጣላችሁ ጊዜ፣ فمن تبع هداي፣ በሌላ ቦታ ላይ فمن اتبع هداي فلا يضل ولا يشقى፣ የኔን መርሆ መመሪያ የተከተለ የሆነ ሰው ጠማማ አይሆንም፣ እድለቢስም አይሆንም። አኺራን ጀነትን ይወርሳል፣ በዱንያ ላይ ደግሞ ቀጥተኛውን መንገድ ይመራል። በሌላው አያት ላይ ደግሞ ምንድን ነው ያለው? فمن تبع هداي፣ የኔን መመሪያ የተከተለ የሆነ ሰው فلا خوف عليهم ولا هم يحزنون፣ ፍርሃት የሚባል ነገር የለባቸውም፣ ሐዘንም አይደርስባቸውም። ስለዚህ በአላህ ዲን ላይ እስቲቃማ መኖር ሌላው ፈውስ ለዚህ ነገር መፍትሄው እሱ ነው ማለት ነው። ሌላው ለዚህ መፍትሄው ምንድን ነው ስንል፣ ለሐሳብ ለጭንቀት መፍትሄው الإحسان إلى الخلق፣ ለሰዎች መልካምን ነገር መዋል፣ ለሰዎች ኸይርን ነገር መስራት፣ መልካምን ነገር ለሰዎች ማሰብ፣ መልካምን ነገር ለሰዎች ውለታ መዋል። ለሰዎች ጥሩ ነገር የምትሰራ ከሆነ፣ መልካምን ነገር የምታረግ ከሆነ ሐሳብና ጭንቀት ይለቃል ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ከአቢ ሁረይራ ረዲየላሁ ዐንሁ በተላለፈ ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ነፈሰ አን ሙእሚኒን ኩርበተን ሚን ኩረቢ ዱንያ፣ ከዱንያ ጭንቀቶች አንዱን የሙእሚንን ጭንቀት ያስወገደ የሆነ ሰው ነፈሰ ላሁ ዐንሁ ኩርበተን ሚን ኩረቢ የውም ልቅያማ፣ ከቅያማ ቀን ጭንቀቶች አንዱን ያነሳለታል። ወመን የሰረ ዐላ ሙዕሲሪን፣ በችግረኛ ላይ ያግራራ የሆነ ሰው፣ ችግረኛን የረዳ የሆነ ሰው የሰረ ላሁ ዐለይህ ፊ ዱንያ ወልአኺራ፣ አላህ በዱንያም በአኺራም ያገራለታል። ወመን ሰተረ ሙስሊመን፣ ሙስሊምን የሰተረ የሆነ ሰው፣ ሙስሊምን ነውሩን የደበቀለት የሆነ ሰው ሰተረሁ ላሁ ፊ ዱንያ ወልአኺራ፣ በዱንያም በአኺራም አላህ ይሰትረዋል። ወላሁ ፊ ዐውኒ ልዓብዲ፣ አላህ በባሪያው እገዛ ላይ ነው የሚሆነው። ማ ካነ ልዓብዱ ፊ ዐውኒ አኺህ፣ ባሪያው ወንድሙን ሙስሊም ወንድሙን እየረዳ እስካለ ድረስ እሱም ደግሞ አላህ ስብሓነሁ ወተዓላ ይረዳዋል። ሙእሚን ወንድሙን መርዳት እስካላቆመ ድረስ አላህ ስብሓነሁ ወተዓላ እሱን ከመርዳት አያቆምም ማለት ናም። ሌላው የጭንቀትና የሐሳብ የሐዘን ፈውስ ምንድን ነው ስንል አልኢክታሩ ሚን አሰላቲ ወሰላሚ ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋትን ማብዛት፣ ሰለዋት ማብዛት፣ ሰለዋት ማብዛት በነቢዩ ሰለላሁ ዐለይሂ ወሰለም ላይ የጭንቅና የሐዘን መገላገያ ነው። በሰለዋት ላይ ችግር ያለበት ሰው የለም። ባረከላሁ ፊኩም። ሰለዋት የማይወዱ የሚሉ ሰዎች አሉ። ሰለዋት አትወዱም እንዴ? ናም ሰለዋት አትወዱም? ዝም አላችሁ። እውነት ነው እንዴ? ባረከላሁ ፊኩም። ሰለዋት በጣም ወሳኝ የሆነ ነገር ነው። እኛ የምንቃወመው የቱን ነው? በታዕዚያ ቤት፣ በየሰደቃ ቤቱ ያው መጽሐፍ ይዞ እየተወዛወዘ የሚለው ነው። እሱ በሸሪዓ የለም፣ በነቢ ሰለላሁ ዐለይሂ ወሰለም ሱና ውስጥ የለም። ሰደቃ መብያ ነው እሱ። እሱን ነው የተቃወምን። ታዕዚያ ነው። በታዕዚያ ላይ ሰለዋት መኸተም አለበት ተብሎ አንድ ሰው ይቀመጣል። እዛ የሆነ ደግሞ አንድ የተጻፈ መጽሐፍ አለ ተንቢህ ላናም የሚባል፣ በቃ እዛ ላይ ደዒፉም መውዱዑም ተረቱም ሁሉም ተደባልቋል። እዛ ላይ በቃ አለዚ የንሃ አለዚ ያእሙሩ ምናምን እያለ ብቻ ስለ ነቢ ሰለላሁ ዐለይሂ ወሰለም እንደዚህ የሚያደርጉ ነበሩ። አላሁመ ሰሊ ወሰሊም ዐላ ሰይድና መውላና ሙሐመድ ወዐላ አሊ ሰይድና መውላና ሙሐመድ። እዛ ነቢ ሰለላሁ ዐለይሂ ወሰለም እኮ ይሄን ይከለክሉ ነበረ፣ ይሄን ያዙ ነበረ። እንደዚህ ነው መልእክቱ ማለት ነው። በዛ ላይ ያለው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ላይ ሰለዋት የምናወርደው ግን ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት ነው። ሰለዋት እኮ ዒባዳ ነው። ሰለዋት እኮ ዒባዳ ነው። ዒባዳ አንድ ሰው እየጨፈረ ዒባዳ ያደርጋል እንዴ?
በታሪክ አይታችሁ ታውቃላችሁ? እያጨበጨበ የሚሰግድ ሰው፣ እያጨበጨበ ዱዓ የሚያደርግ ሰው። አሁን ነሺዳውም ዱዓው በነሺዳ ሆኗል እኮ አሁን አይደለም? ዱዓው በነሺዳ ሆኗል። ይሄን ነው እኛ የምንቃወመው። ነገር ግን በነቢዩ ሰለላሁ ዐለይሂ ወሰለም ላይ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት ሰለዋትን ማውረድ ወይም ዑለማዎች ሰሓባዎች ባረጋገጡት መሰረት ሰለዋትን ማድረግ በጣም ብዙ ብዙ መፍትሄዎች አሉት፣ ጥቅሞች አሉት። ኢብኑል ቀይም ረሒመሁላሁ ተዓላ፣ እንግዲህ ኢብኑል ቀይም ረሒመሁላሁ ተዓላ እነዚህ ሱፊዮች አሕባሾች እንደሚሉት ማለት ነው፣ ከእንግዲህ ከወሃቢ ሸኾች አንዱ ናቸው። የእነሱ ሸኾች እንኳን ያልሰበሰቡትን ፈዋኢድ ነው ሰለዋት በማድረግ ላይ ያሉ ጥቅሞችን የሰበሰቡት። ኢብኑል ቀይም ከ40 በላይ ጥቅሞችን የዘረዘሩት ሰለዋት በማድረግ የሚገኙ ጥቅሞች። ነዓም፣ በዚህ ላይ ግን ኡበይ ብን ከዕብ ረዲየላሁ ዐንሁ ምን ይላል? ቃለ ቁልቱ ያ ረሱለላህ፣ የአላህ መልእክተኛ ሆይ ይላል፣ ኢኒ ኡክሲሩ ሰላተ ዐለይከ፣ በእርሶ ላይ ሰለዋት ማድረግን አበዛለሁኝ እኔ አለ። ፈከም አጅዓሉ ለከ ሚን ሰላቲ፣ ከማደርገው ዱዓ ምን ያህሉን በእርሶ ሰለዋት ላድርግ አለ። ፈቃለ ማ ሺእተ፣ የፈለግከውን ያህል አርግ አሉት ነቢ ሰለላሁ ዐለይሂ ወሰለም። ቃለ ቁልቱ ሩቡዕ፣ ከማደርገው ውስጥ አንድ አራተኛውን ላርግ አላቸው። ቃለ ማ ሺእተ፣ የፈለግከውን አርግ፣ ፈኢን ዚድተ ፈሁወ ኸይሩን ለክ፣ ግን ጨምረህ ከአንድ አራተኛ በላይ ብታደርግ ይጠቅምሃል አንተ፣ ጥሩ ነው አሉ። ቁልቱ ነስፍ፣ ግማሽ ላድርግ አላቸው። ከማደርገው ዱዓ ከማደርገው አዝካር ግማሹን ለእርሶ ሰለዋት ላድርግ። ቃለ ማ ሺእተ፣ የፈለግከውን አድርግ፣ ፈኢን ዚድተ ፈሁወ ኸይሩን ለክ፣ ብትጨምር ግን ይሻልሃል አንተ አሉት። ቃለ ቁልቱ ፈሱሉስ አው ፈሱሉሰይን ዐፍወን፣ ሁለት ሶስተኛውን ላድርግ አላቸው። ቃለ ማ ሺእተ ፈኢን ዚድተ ፈሁወ ኸይሩን ለክ፣ እንደፈለግ የፈለግከውን ያህል አድርግ፣ ብትጨምር ግን ከሁለት ሶስተኛም በላይ ብታደርግ ለአንተ ኸይር ነው አሉት ነቢ ሰለላሁ ዐለይሂ ወሰለም። የዚህን ጊዜ ምን አለ ሰሓቢዩ? ቁልቱ አጅዓሉ ለከ ሰላቲ ኩለሃ፣ ዱዓዬን ሁሉ በእርሶ ላይ ሰላት በማድረግ ብቻ ሰለዋት በማድረግ ብቻ ጨርሳለሁ አላቸው። በእርሶ ላይ ሰለዋት ብቻ አደርጋለሁ አላቸው። ሁሉንም፣ አንድ ሶስተኛውን አይደለም፣ ሁለት ሶስተኛውንም፣ አንድ አራተኛውንም አይደለም፣ ሁሉን ሙሉውን አደርጋለሁ አላቸው። ቃለ ኢዘን፣ እንደዛ ከሆነማ አሉት ነቢ ሰለላሁ ዐለይሂ ወሰለም፣ ቱክፋ ሀመክ፣ ጭንቀትህን ትብቃቃለህ፣ ጭንቀትህን ትገላገላለህ አሉት ነቢ ሰለላሁ ዐለይሂ ወሰለም። ወዩግፈሩ ለከ ዘንቡክ፣ ወንጀልህም ይማርልሃል። ግልጽ ነው አይደለም? ጭንቀትህን ትገላገላለህ። የጭንቀት መገላገያህ ነው ማለት ነው ይህን ካደረግ። እንደዚሁም ወንጀልህ መራገፊያ ነው ማለት ነው ይህን ካደረግ። ስለዚህ ሰላትና ሰላም በነቢ ሰለላሁ ዐለይሂ ወሰለም ላይ ማውረድ የጭንቀት የሐሳብ የሐዘን ምንድን ነው? መድኃኒት ነው ማለት ነው። እንዳልነው ግን ታዕዚያ ቤት ቁጭ ብሎ የሚያደርጉትን እንዳልሆነ እንወቅ ማለት ነው። የሰደቃ መብያውን አይደለም። በነቢ ሰለላሁ ዐለይሂ ወሰለም ላይ እናወድሳለን እያሉ ሰለዋት መንዙማ እንላለን እያሉ እያጨበጨቡ የሚጨፍሩትን አይደለም። አንዳንዱ ደግሞ ሊያምታታ ሲፈልግ ምን ይላል? መንዙማ እኮ አረብኛ ቋንቋ ነው። መንዙማ ማለት ግጥም ማለት ነው። ምን ችግር አለው ግጥም? መንዙማ እኮ ችግር የለውም ይላል። አዎ መንዙማ ግጥም ነው። ነገር ግን በእኛ በተለመደው መሰረት መንዙማ የሚባለው ምንድን ነው? እሱ ከበሮ ሲመታበት ድቤ ይሉታል አይደል? ድቤ ሲደበደብ ሲጨበጨብ፣ እንደዚሁም በዛ ውስጥ የተለያዩ የሽርክ ቃላቶች እየተነገሩ ሲሆን ነው። እየተዘለለ ዒባዳ የለም፣ እየተጨበጨበ ዒባዳ የለም፣ እየዘፈኑ ዒባዳ የለም። አላህ ምንድን ያለው በቁርአኑ ላይ? ወዝኩር ረበከ ፊ ነፍሲከ ተደሩዓን ወኺፈ ወዱነ አልጀህሪ ሚን አልቀውል ቢልጉዱዊ ወልአሳል። ጌታህን ስታወሳና ስታስታውስ በነፍስህ ተደሩዓን ወኺፈተን፣ እየተናነስክ ራስህን ዝቅ እያደረግክ አላህን እየፈራህ በድብቅ ነው የምታደርገው። ወዱነ አልጀህሪ ሚን አልቀውል፣ ከንግግርም ደግሞ በጣም ከፍ ያለ ሳይሆን ዝቅ ያለ ለራስህ በሚሰማህ መጠን ነው። ጠዋትና ማታ ጌታህን አስታውስ። በሌላው ቦታ ላይ ደግሞ ይላል ኡድዑ ረበኩም ተደሩዓን ኡድዑ ረበኩም ተደሩዓን ወኹፍያ፣ ጌታችሁን ስትለምኑ ተናንስታችሁ ዝቅ ብላችሁ ራሳችሁን ድብቅ አድርጋችሁ ጌታችሁን ለምኑ ያለ አላህ። ይህ ይሁን ብለናል ይሁን መቼ አሁን በአሁን እየተባለ ዱዓ የለም። እዚህ አለም ይሁን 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 መቼ አሁን ይህ አይነት ዱዓ አለን። ተደሩዕ አድርግ፣ ተናነስ ያ። ከዛ በኋላ ምን ይላል? በምርቃና እኮ ነው የሚያወሩ። ይሁን ብለናል ይሁን፣ ይሁን ብለናል ይሁን፣ ይሁን ብለናል ይሁን፣ መቼ አሁን አዘናል ይመጣል። እንደዚህ ነው እንዴ ዱዓ የሚደረገው? ስለዚህ ወደ አላህ ስብሓነሁ ወተዓላ ስንለምን አላህን ስናወሳ በጥንቃቄ መሆን አለበት ማለት ነው። ሌላው አልጁኡ ኢለላሂ ተዓላ ቢዱዓኢ ወተደሩዕ፣ አላህን መተናነስ ተደሩዕ እያደረግን አላህን ልንለምን ይገባል። ያ አላህ ጭንቀቴን አስወግድልኝ፣ ያ አላህ ፍርሃቴን ሐዘኔን አስወግድልኝ ብለን ዱዓ ልናደርግ ይገባል ማለት ነው። ስለዚህ ነው አብዱላህ ብን አባስ ረዲየላሁ ዐንሁ ምን ይላል? قال كان النبي صلى الله عليه وسلم يدعو عند الكرب። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ጭንቀት ሲገጥማቸው ሲያስጨንቃቸው የሆነ ነገር ዱዓ ያደርጋሉ። ምን ብለው? لا إله إلا الله العظيم الحليم لا إله إلا الله رب السماوات والأرض ورب العرش العظيم። ይሄን ዱዓ ልናሐፍዘው ይገባል ማለት ነው። ከቅድሙ ጋር اللهم إني أعوذ بك من الحزن اللهم إني أعوذ بك من العجز والكسل ከሚለው ጋር በተጨማሪ ማለት ነው። لا إله إلا الله العظيم الحليم ታላቅ የሆነ ጌታ ቻይ የሆነ ጌታ ነው። لا إله إلا الله رب السماوات والأرض የሰማያትና የምድር ጌታ የሆነ ورب العرش العظيم። ይህን ይደጋግሙ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሌላው ለዚህ ጭንቀትና መከራ ለሐዘን የሚደረግ ዱዓ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የተናገሩት አለ። እሱም ከአብዱላህ ብን አባስ ረዲየላሁ ዐንሁ የተዘገበ ነው። قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ما أصاب أحدا قط አንድን ሰው ምንም የፈለገ ሀምና ሐዘን ቢደርስበት እንኳን فقال የሚከተለውን ዱዓ ካደረገ اللهم إني عبدك ያ አላህ እኔ ያንተ ባሪያ ነኝ፣ ابن عبدك የባሪያህ ልጅ ነኝ፣ وابن أمتك የሴት ባሪያህ ልጅ ነኝ፣ ناصيتي في يدك የኔ አይምሮዬ ባንተ እጅ የተያዘ ነው፣ ماض في حكمك ያንተ ፍርድ በኔ ላይ ያለፈ ነው፣ عدل في قضاؤك ውሳኔህም በኔ ላይ ፍትህ ነው፣ أسألك ጠይቀሃለሁ፣ بكل اسم በስሞችህ ሁሉ هو لك ያንተ በሆኑ ስሞችህ ሁሉ ጠይቀሃለሁ፣ سميت به نفسك ነፍስህን የሰየምክበት የሆነ أو علمته أحدا من خلقك ከፍጥረታቶችህ ያስተማርከው የሆነ ስምህን أو أنزلته في كتابك በኪታብህ ላይ ባወረድከው ስምህ أو استأثرت به في علم الغيب عندك በገይብ እውቀትህ ለራስህ ያስቀረው የሆኑ ስሞችህ ሁሉ እለምንሃለሁ أن تجعل القرآن ቁርአንን እንድታረግልኝ ربيع قلبي የልቤ እርካታ እንድታረግልኝ እንደማለት ነው። ونور صدري የልቤን ብርሃን የደረቴ ላይ ብርሃን እንድታረግልኝ፣ وجلاء حزني የሐዘኔ ማስወገጃ እንድታረግልኝ፣ وذهاب همي ጭንቀቴም የሚሄድልኝ የሚወገድበት እንድታረግልኝ እለምንሃለሁኝ ብሎ ይህን ዱዓ ካደረገ إلا أذهب الله همه وحزنه አላህ ሐዘኑን ጭንቀቱን ያስወግድለታል። وأبدله مكانه فرحا በምትኩ ደግሞ ደስታን ይተካለታል አሉ። قال فقيل يا رسول الله ألا نتعلمها እንማራት እንዴችን ዱዓ በማለት ጠየቁ። قال بلى አዎ በእርግጥ ተማሩ አሉ ነቢ ሰለላሁ ዐለይሂ ወሰለም። ينبغي لمن سمعها أن يتعلمها ይችን ዱዓ የሰማት ሁሉ ሊማራት ሊሐፍዛት ይገባል ማለት ነው። اللهم إني عبدك ابن عبدك ابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك سميت به نفسك أو علمته أحدا من خلقك أو استأثرت به في علم الغيب عندك أو أنزلته في كتابك أو استأثرت به في علم الغيب عندك أن تجعل القرآن ربيع قلبي ونور صدري وجلاء حزني وذهاب همي وغمي። ይህንን ዱዓ ልናፍዘው ይገባል። አብዛኛው በጣም አስተማማኝ የሆኑ ሰሂህ የሆኑ ዱዓዎችን ሕስነል ሙስሊም ላይ ታገኛላችሁ። ሕስነል ሙስሊም መሸከም የሚከብድ አይደለም፣ ኪስ ውስጥ የምታስቀምጠው ነው። ይህን ኪታብ ካገኘን በጣም እንጠቀምበታለን ማለት ነው። እንዲሁም በሌላ ሐዲስ ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከዓሊ ብን አቢ ጣሊብ በተዘገበ ሐዲስ አነ ሙካቲበን ጃአሁ አንድ ባሪያ ነበረ ከባርነቱ ለመላቀቅ ከአስተዳዳሪዎቹ ጋር ይህን አልከከፈልኩኝ ትለቁኛላችሁ ብሎ እሺ ብለው ተፈራርሞ ነበር እና ያንን ገንዘብ ማግኘት ፈለገ። ከዚያ ቢል ቢሰራ ቢደክም ቢለፋ ምንም ማግኘት አልቻለም ያንንም ያህል። فقال إني قد عجزت عن مكاتبتي فأعني። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጣና ምን አላቸው? እኔ ከተዋዋልኩት ከአሳዳሪዎች ጋር የተዋዋልኩትን ገንዘብ መክፈል አልቻልኩምና አቅቶኛልና አግዙኝ አላቸው። قال ألا أعلمك كلمات ቃላቶችን ላስተምርህ አሉት አለው ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ነው።
አፍወን ወደ ዓልይ መጥቶ ነው ይህን ንግግር የተናገረው። ዓልይ ደግሞ ምን አለው? ألا أعلمك كلمات علمنيهن رسول الله صلى الله عليه وسلم፣ የአላህ መልእክተኛ ያስተማሩኝን የተወሰኑ ቃላቶች ላስተምርህ አለው። لو كان عليك مثل جبل صبر دينا أداه الله عنك፣ ተራራን የሚያክል ዕዳ ባንተ ላይ ተጭኖ ቢኖርብህ ያንን አላህ ያስወግድልሃል። قال ምን አለው ከዛ? اللهم اكفني بحلالك عن حرامك وأغنني بفضلك عمن سواك። ይህን ዱዓ አድርግ አለው። اللهم اكفني بحلالك عن حرامك፣ ያ አላህ ከሐራምህ ሐራም ካደረግከው ነገር ሐላል ባደረግከው ነገር አብቃቃኝ። እንደዚሁም وأغنني بفضلك عمن سواك፣ ባንተ ትሩፋት ከሌሎቹ ሁሉ አብቃቃኝ፣ ባንተ እንድብቃቃ አድርገኝ እንደማለት ነው። እነዚህና የመሳሰሉ ዱዓዎችን በማድረግ ከጭንቅ መገላገል ይቻላል። ከነዛ መካከል የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከሰዓድ ብን አቢ ወቃስ በተዘገበ ሐዲስ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ኢንሻአላህ የመጨረሻችን ይሆናል። دعوة ذي النون إذ دعا وهو في بطن الحوت لا إله إلا أنت سبحانك إني كنت من الظالمين فإنه لم يدع بها رجل مسلم في شيء قط إلا استجاب الله له። ምን አሉ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ? የነቢዩላህ ዩኑስ ዱዓ ያደረጉት እዛ በአሳ ነባሪ ሆድ ውስጥ ሆነው ያደረጉትን ዱዓ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ لا إله إلا أنت سبحانك إني كنت من الظالمين የሚለውን ዱዓ ያደረጉትን فإنه لم يدع بها رجل مسلم፣ ሙስሊም የሆነ ሰው በዚህ ዱዓ የሚያደርግ አይኖርም፣ في شيء قط፣ በአንድም ነገር ቢሆን፣ በምንም ነገር ቢሆን ይህን ዱዓ የሚያደርግ አይኖርም፣ إلا استجاب الله له፣ አላህ ስብሓነሁ ወተዓላ ያንን ዱዓ ቢቀበለውና ቢሰማው እንጂ ማለት ነው። ስለዚህ ከሞላ ጎደል እንግዲህ ይህንን ይመስላል በጥቅሉ። አላህ ስብሓነሁ ወተዓላ ከሐዘን ከጭንቀት ይጠብቀን። አላህ ስብሓነሁ ወተዓላ በዱንያ በእምነታችን ጠንክረን በህይወታችን ደስተኛ ሆነን የሚኖሩ ሰዎች አድርገን። አላህ ስብሓነሁ ወተዓላ ኻቲማችንን ያሳምርልን። አላህ ስብሓነሁ ወተዓላ በአኺራ ደስተኛ ሆነው ጀነትን በሰላም ከሚገቡ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።